ትምህርት የማግኘት መብት በብዙ ሀገራት ህገ መንግስት ብሎም በአህጉር አቀፍና ዓለም አቀፍ ህጎች ጥበቃ ተደርጎለታል። በኢትዮጵያ ህገ መንግስትም እድሜያቸው ለትምህርት የደረሱ ህጻናት ትምህርት እንዲያገኙ ማድረግ ህገ መንግስታዊ ግዴታ መሆኑ ተደንግጓል። ሆኖም በአማራ ክልል በተፈጠረው የጸጥታ ችግር ምክንያት ለተከታታይ ዓመታት ትምህርት መቋረጡ የክልሉ ተወዳዳሪነት የሚጎዳ ከመሆኑም በላይ የህግ ተጠያቂነትን የሚያስከትል መሆኑን የህግ ባለሙያዎች ያስረዳሉ። በጉዳዩ ላይ አዲሱ ታደገኝ ተከታዩን ዘገባ አዘጋጅተዋል። ዘመኑ ይርጋ ያቀርበዋል።
ህጻናት እድሜያቸው ለትምህርት ሲደርስ መሰረታዊ ትምህርት የማግኘት መብት አላቸው። ዓለም አቀፉ የሰብአዊ መብት ድንጋጌ አንቀጽ 26 ንዑስ አንቀጽ 1 እያንዳንዱ ሰው የመማር መብት እንዳለው ይደነግጋል። በተመሳሳይ የአፍሪካ የሰዎችና ሕዝቦች መብቶች ቻርተር አንቀጽ 17 ንዑስ አንቀጽ 1 መሰረት ማንኛውም ሰው የመማር መብት እንዳለው ደንግጓል። ትምህርት የማግኘት መብት በኢትዮጵያ ሕጎች ውስጥ እውቅና የተሰጠው ሰብአዊ መብት ነው። በአማራ ሚዲያ ኮርፖሬሽን የህግ ዳይሬክቶሬት ዳይሬክተር የሆኑት አቶ አብዬ ካሳሁን የመማር መብትን በተመለከተ ማብራሪያ ሰጥተውናል።
የመማር መብትን የሀገራችን ህጎች የተለያዩ ህጎች በተለያየ መልክ ገልጸዋቸዋል። ለምሳሌ ህገ መንግስቱ ላይ መንግስት የቻለውን አቅሙ የፈቀደውን ሁሉ በማድረግ የትምህርት እድልን በማመቻቸት ዜጎች የሚማሩበትን ሁኔታ እድል መፍጠር እንዳለበት፣ ለዚህ የሚመደብ ሀብትም አቅም በፈቀደ መጠን እያደገ መሄድ ያለበት እንዲሆን ምቹ ሁኔታ መፍጠር ግዴታ ያለበት መሆኑን ህገ መንግስቱ ላይ ይደነግጋል። አንቀጽ 36 ህገ መንግስቱ ላይ ህጻናት በአፍ መፍቻ ቋንቋቸው ገና በህጻንነታቸው ጀምሮ ወደ ትምህርት ቤት መምጣት እንዲችሉ ይደነግጋል። ምክንያቱም ትምህርት የእድገት መሰረት ነው። አስገዳጅ ሆኖ እንደ ዜጎችም መብት መንግስት ላይ ደግሞ አቅም የፈቀደውን ሁሉ ግዴታው እንዲወጣ ግዴታ ተጥሎበታል።
በኢትዮጵያ ህገ መንግስት አንቀጽ 90 ላይ ማህበራዊ ዓላማዎች ስር የሀገሪቱ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት አገልግሎት እንዲያገኙ መደረግ እንዳለበት ይደነግጋል። በዚህም ትምህርትን ለዜጎች ለማድረስ ከመንግስት ባለፈ ወላጆች ልጆቻቸውን ማስተማር እንዳለባቸውና አስገዳጅ መሆኑንም አቶ አብይ አንስተዋል።
1368 2015 ላይ የወጣ አለ። ይሄ ወላጆች ላይ ግዴታ ይጥላል። እድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ቤት እንዲልኩ ግዴታ ይጥላል። እንግዲህ በእኛ ማህበረሰብ ውስጥ ድህነት ውስጥ ያለን በመሆናችን ነገ ልጆች ተምረው የሚያገኙትን አርቆ በማሰብ ካለው ውስንነት የዕለቱን ስራን ለማሰራት ስንፈልግ ወደ ስራ እናቋርጣለን። እንደውም ከዚያም አልፎ አቋርጦ የመዳር ወደ ተለያየ ሁኔታ ወይም ደግሞ ስራ ላይ ማሰማራት አይነት ስላ እንደ ግዴታ ይሄ አዋጅ አስቀምጧል ማለት ነው። ልጁን ትምህርት ቤት ካላከ አቋርጦ ከትምህርቱ የዳረ ሰው ይጠየቃል ማለት ነው። የሚቀጣበት የህግ ድንጋጌ አለው።
በኢትዮጵያ በተለያዩ ጊዜ የወጡ ህጎች ትምህርት እንዳያገኙ የሚያደርግ አካል በህግ ተጠያቂ እንደሚሆኑ የሚደነግግ ሲሆን ተላልፎ የተገኘ አካል ግን ከቀላል እስከ ከፍተኛ እስራትና በገንዘብ ያስቀጣል ብለዋል።
ግዴታን አለማስወጣት አለመወጣት የሚያስቀጣ መሆኑ ህብረተሰቡ ተገንዝቦ ከዚህ ድርጊቱ ተቆጥቦ ልጆቹን ወደ ትምህርት ላለመቀጣትም ሳይሆን ልጆቹ ነገ ዕጣ ፈንታቸው የሚወሰነው በትምህርት መሆኑን ተገንዝቦ መላኩ ነው የሚመረጠው።
በክልላችን በተከሰተው ግጭት በተከታታይ ዓመታት ትምህርት መቋረጡ የክልሉን ተወዳዳሪነት የሚጎዳ ከመሆኑም በላይ በህግ የሚያስጠይቅ በመሆኑ የሚመለከተው አካል ትኩረት ሰጥቶ ሊሰራ ይገባልን ብለዋል።
የ2-3 ዓመት ወደ ትምህርት ቤት ሳይመጡ የቆዩ በርካታ ልጆች አሉ። ሁለተኛ ወደፊት ደግሞ ለትምህርት የደረሱትን እያስተማሩ መሄድ ያስፈልጋል። ስለዚህ ከዚህ አኳያ የሚመለከታቸው አካላት ሁሉ ሰፊ ስራ መስራት ያስፈልጋል።